ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين። በነቢያችንማ አትምጡብን። ለዓለማት እዝነት በተላኩት ለሕፃናት፣ ለሽማግሌዎች፣ ለሴቶች፣ ለሁሉም የሰው ልጆች በሚያዝኑት ነቢያችንማ አትምጡብን። ለሌላው እምነት ተከታዮች እንኳን የሚያዝኑት ነቢይ እሳቸውን አትንኩብን። ከጽልመት ወደ ብርሃን እንድንመለስ፣ የጀሃነም ነዋሪዎች እንዳንሆን፣ የጀነት ባለጸጋዎች እንድንሆን ሙሉ ዕድሜያቸውን ሰውተውልን እኛ ካለችን ጊዜ ጥቂት ደቂቃዎች መስዋዕት አድርገን ለምን ይሆን ስማቸውን በክፉ ለማንሳት በሚሞክሩት ላይ ለሳቸው መከታ በመሆን የማንነሳው? በእርግጥ ለሳቸው ያለንን ፍቅር ለመግለጽ እንጂ መከታ እንኳን አላህ ስብሓንሁ ወተዓላ አንዴ አልቋቸዋል። በአላህ ስብሓንሁ ወተዓላ የላቁ ነቢይ ናቸው። ነገር ግን እንደ ሙስሊምነታችን የእምነቱም አንድ አካል እንደመሆኑ ስማቸው በክፉ ሲነሳ ዝም ማለት የለብንም። ይህ የተበከለ አእምሮ ያለው ግለሰብ የነቢያችንን ዓለይሂ ሰላቱ ወሰላም ስም በቆሸሸ አፉ እንዲያነሳ አንፈቅድም። እንኳንስ የነቢያችን ስም ለማንቋሸሽ ይቅርና በስማቸው ብቻ እንኳን እንዲጠሩ አንፈቅድም። እኛ በብርሃናማ ጎዳና ላይ እንድንጓዝ ከከፈሉት መስዋዕትነት ባሻገር የቅያማ ቀን በሸፋዓቸው ጀነት እንድንገባም ይጠራሉ። በአላህ ፈቃድም ጀነት ከገባን በኋላ ጥረታቸው መች ይቆማል? ያ ሐቢቢ ያ ረሱላላህ። አሁንም የጀሃነም ሰለባ የሆኑት ሙስሊሞችን ለማስወጣትና ወደ ጀነት እስኪገቡ እረፍት የላቸውም። እናቴም አባቴም ነፍሴም ቤዛ የሆኑሎ አንቱ የአላህ መልእክተኛ። አላህ ስብሓንሁ ወተዓላ በቁርአኑ ላይ ስለ ፀሐይ ሲራጅን ወሃጃ ብለዋል። ስለ ነቢያችንም ዓለይሂ ሰላቱ ወሰላም ሲራጀን ሙኒራ ብለዋል። ወደ ፀሐይ በተጠጋን ቁጥር እንቃጠላለን። ወደ ነቢያችን ዓለይሂ ሰላቱ ወሰላም በተጠጋን ቁጥር ግን በአላህ ፈቃድ ልባችን በኢማን ብርሃን ይሞላል። የሰው ልጆች በትንሣኤው ቀን ለ50,000 ዓመታት በሚቆሙበት ወቅት አማላጅ ፍለጋ ይንቀሳቀሳሉ። በመጀመሪያ ወደ ነቢዩላህ አደም ዓለይሂ ሰላም ሄደው ምልጃውን ሲጠይቋቸው ነፍሴ ነፍሴ የሚል ምላሽ ይሰጧቸዋል። ከዚያም ወደ ነቢዩላህ ኑሕ ሄደው ምልጃውን ሲጠይቋቸው አሁንም ነፍሴ ነፍሴ የሚል ምላሽ ይሰጣቸዋል። ሁሉም የአላህ ነቢያት ጋር ሲሄዱ አንድ አይነት ምላሽ ይሰጧቸዋል። ከዚያም ነቢዩላህ ዒሳ ዓለይሂ ሰላም ጋር ሄደው ሲጠይቋቸው ወደ ነቢያችን ወደ ሐቢባችን ሙሐመድ ዓለይሂ ሰላቱ ወሰላም ዘንድ እንዲሄዱ ይመክራሉ። ምክንያቱም ሁሉም ነቢያት ምድር ላይ እያሉ ተቀባይነት ያለው የዱዓ ዕድል ተሰጥቷቸዋል። ካነት ለሁም ዳዕወቱን ሙስተጃባ። ሁሉም ምድር ላይ እያሉ ዱዓዋን ተጠቀሙባት። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ሲቀሩ እሳቸው ይህችን ዱዓ ለኡመታቸው ትሆን ዘንድ ለትንሣኤው ቀን አቆዩአት። ታዲያ በአዱንያ መስዋዕት የከፈሉልን በቂያማ ቀን ጠበቃ የሚቆሙልን ነቢይ ስማቸው ሲነካ እንዴት ለሳቸው ካለን ፍቅር የንዴት ነበልባል የማይገነፍለው? ሐቂቃ ይህ ክስተት ሁለት አይነት ትርጓሜ ያለው ፈተና ነው ብዬ ነው የማስበው። አንደኛው ለራሱ የነቢያችን ዓለይሂ ሰላቱ ወሰላም ስም አራክሳለሁ ብሎ ራሱን ያረከሰና የከሰረ፣ ሁለተኛው ደግሞ እኛ ልንፈተንበት የተከሰተ ሊሆንም ይችላል። ለነቢያችን ዓለይሂ ሰላቱ ወሰላም ምን ያህል የጠለቀ ፍቅር ነው ያለን? ራሳችንን እንጠይቅ። ወላሂ ወሱመ ወላሂ ሙስሊም ያልሆኑት እንኳ ቢያውቋቸው ኑሮ ዞር ብለው እኛን ነበር የሚወቅሱት። እንዲህ አይነት ነቢይ ኑሯችሁ ባለመጠቀማችሁ ያሳዝናል የሚሉን ይመስለኛል። ስለሳቸው ክፉ የሚናገሩ ሰዎች ነቢያችንን ዓለይሂ ሰላቱ ወሰላም ቢያውቋቸው ኑሮ ክፉ የተናገሩባት ምላሳቸውን በቆረጡ ነበር። የሰው ልጅ ከነበረበት ጥመት ወደ ቀጥተኛ ጎዳና፣ ከነበረበት የጨለማ ሕይወት ወደ ብርሃኑ ዓለም እንዲገባ የትኛውም የሰው ልጅ ከለፋው በላይ እሳቸው ለፍቷል። የትኛውም የሰው ልጅ ከከፈለው መስዋዕትነት በላይ እሳቸው መስዋዕትነት ከፍሏል። ነገር ግን ተሳለቁባቸው፣ ደጋሚ ነው አሏቸው፣ አቆሰሏቸው፣ ቆሻሻ ደፉባቸው፣ ድንጋይ ወረወሩባቸው፣ ለስደት ዳረጓቸው፣ የግድያ ሙከራ ተፈጸመባቸው። ሆኖም ግን ከዚህ ሁሉ ስቃይና መከራ መካን ድል አድርገው ሲገቡ መበቀል እየቻሉ ነገር ግን አልተበቀሏቸው። ባህሪያቸው አይደለማ፣ አዛኝና ሩህሩህ ናቸውና። ኢዝሀቡ ፈአንቱም ጡለቃ ነበር ያሏቸው። ሂዱ ነፃ ናችሁ። ያ ሐቢቢ ያ ረሱላላህ፣ አንተ የነቢያችንን ዓለይሂ ሰላቱ ወሰላም ስም በክፉ በማንሳት ለማርከስ የሞከርከው መሐይም ሰው ሆይ፣ አራክሳለሁ ብለህ ራስህ ረከስክ፣ አዋረዳለሁ ብለህ ወርደህ ተዋረድክ። አላህ ሱብሓነሁ ወተዓላ ያላቃቸው ነቢይ በክፉ አንደበት ሊሳለቅባቸው የሚሞክር ይከስራል፣ የእጁንም የአፉንም በእርግጠኝነት ያገኛል። እኛም እንደ ሙስሊሞች ዝም አንልም። ይህ ግለሰብ ለፍርድ እስኪቀርብ የቻልነውን ያህል በማድረግ ሁላችንም እንረባረብ። አላህ ከጎናችን ይሆናል ኢንሻአላህ። የመውደድን ትርጉምና ዋጋውን በትክክል ያወቀ ሰው ፍቅሩን የሚሰጠው መስጠት ላለበት አካል ብቻ ነው። በአንድ ሙስሊም ሕይወት ውስጥ ሕይወትን ከሰጠ ጌታ ከአላህ ስብሓንሁ ወተዓላ በላይ የሚወደድ ማንም ምንም የለም። የስኬትን መንገድ ያመላከቱን፣ የጀነትን ጎዳና ያሳዩን፣ ለእኛ ሲሉ የሰው ልጅ ያየውን ፍዳ ሁሉ ያዩትና ታላቁን መከራ የቀመሱትን ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ከአላህ በታች ወደኛ የመጀመሪያው ተወዳጅ ካልሆኑ ማን ሊሆን? ጠላቶቻቸው በየመገናኛ ብዙሃን ያለ ስማቸው ስም እየሰጧቸው ምጡቅ ስብዕናቸውን በሰፊው እያጎደፉ የጥላቻ ወሬ እየነዙ ባለበት በአሁኑ ወቅት ደግሞ ለእርሳቸው ያለንን ውዴታና ፍቅር ከፍ ልናደርግ ግድ ይለናል። የስምና የምላስ እንጂ የተግባርና የምር ተከታያቸውና አፍቃሪያቸው በጠፋበት በዚህ ዘመን እውነተኛ ተከታያቸው ልንሆን ይገባል። ከልብ ተቆርቋሪያቸው በመሆን የሕይወት ታሪካቸውን በጥልቀት ማወቅና በከሰሙ ፈለጎቻቸው ነፍስ መዝራት አስፈላጊ የሆነበት ጊዜ ላይ ደርሰናል። ዛሬ ዛሬ በዙሪያችን የምናስተውላቸው ነገሮች ሁሉ ስለ ነቢዩ ዓለይሂ ሰላቱ ወሰላም ደጋግመን እንድንናገር ይቀሰቅሱናል።
በአስተምህሮታቸው ዙሪያ እንድንሰባሰብ ይገፋፈናል። ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓንሁ ወተዓላ ለዓለማት እዝነት የላካቸው ታላቅ ነቢይ ናቸው። ለሚያውቁትም ሆነ ለማያውቁት፣ በዘመናቸው ለኖሩት፣ ቀድሟቸው ላለፉትም ሆነ ከኋላቸው ላሉት ሁሉ ያሰቡ፣ ያዘኑና የተጨነቁ ምርጥ የአላህ ፍጡር ናቸው። ለኛ ለሰው ልጆች በተለይም ለኡመቶቻቸው እጅግ አብዝተው ከመጨነቃቸው የተነሳ ሕይወትን ለራሳቸው የኖሩበት ጊዜ አልነበረም። በሕይወት ዘመናቸው አንድም ቀን ለስላሳ ቂጣ በልተው አያውቁም። ጠግበው ያደሩበት ቀን አይታወስም። ፍራሻቸው ደረቅ ሰሌን ነው። መብራታቸው በተደጋጋሚ ጋዙ አልቆበት በጨለማ የሚያሳድራቸው ኩራዝ ነው። የቤታቸው ጣሪያ ለመሬት ቅርብ ነው። ምግብ ለማብሰል በቤታቸው እሳት የሚቀጣጠለው በወራት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የምንጊዜም የአላህ ስብሓንሁ ወተዓላ እዝነትና በረከት በሳቸው ላይ ይሁንና እኛ ከምንገምተውና ከምናስበው በላይ ለኛ ኑረውና ተቆርቁረው አልፈዋል። የቆሰሉት፣ የደሙት፣ የጠቆሩት፣ የገረጡት፣ ያለ እንቅልፍም ያደሩት ለግል ክብራቸው ሳይሆን ለዓለማት ሕዝብ መስተካከል ነው። የተራቡት፣ የተሰደዱት፣ ሞራልና ክብራቸውን ጭምር የሸጡትም ለእውቅናቸው ሳይሆን ተከታዮቻቸውን ከአሳማሚ የጀሃነም እሳት ቅጣት ለማዳን ነው። ታሪካቸውን ብናጤን በእሳቸው ዙሪያ አስገራሚ ክስተቶችን እናያለን። ከውልደት እስከ ህልፈተ ሕይወታቸው በተከታታይ የሌት ተቀን መከራ ተሞልቶ እንመለከታለን። በመካ ሰዎች የደረሰባቸው ያልተቋረጠ እንግልት እንዳለ ሆኖ በተላኩ በ10ኛው ዓመት ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ታላቅ ዱብዳ ደረሰባቸው። ተከላካይ አጎታቸውን አቡ ጣሊብን እና የቁርጥ ቀን ወዳጃቸውን እናታችንን እመት ኸዲጃን ረዲየላሁ ዐንሃ በሞት አጡ። በዚሁ ምክንያት ዓመቱ የሐዘን ዓመት ዓሙል ሑዝን ተባለ። አጋጣሚውን በመጠቀም ቁረይሾች በታላቁ ነቢይ ዓለይሂ ሰላቱ ወሰላም ላይ ግፍ መስራትን አጠናክረው ገፉበት። ከመካ ወጣ ብለው ወደ ጧኢፍ ሄደው ዳዕዋ ቢያደርጉም አቁስለውና አድምተው አባረሯቸው። በዚህን ጊዜ ነበር እነኚህን ተደራራቢ መከራዎች የሚያስረሳ ማጽናኛና ማበረታቻ የሚሆን የጉብኝት ጥሪ ከሰማይ ቤት የደረሳቸው፣ ኢስራእና ሚዕራጅ። ታላቁ ጌታ አላህ ስብሓንሁ ወተዓላ ብዙ ነገር ካደረገላቸው በኋላ ሙሐመድ ሆይ ሌላ የምትፈልገው ነገር ይኖራልን? ሲል ጠየቃቸው። ነቢዩም ዓለይሂ ሰላቱ ወሰላም አዎን ጌታዬ አሉ። አላህ ስብሓንሁ ወተዓላ ጠይቅ ይሰጥሃል አላቸው። እሳቸውም ህዝቦቼ ህዝቦቼ፣ ኡመቲ ኡመቲ በማለት ለህዝቦቻቸው ያላቸውን ጭንቀት ገለጹ። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ያስቡልናል፣ ይጨነቁልናል። እንዲህ የሚያስቡልንና የሚጨነቁልን ነቢይ ስላለን ብቻ እጅጉን ደስ ሊለን ይገባል። ወላሂ ደስ ይበለን። የሚገርመው ነቢዩ ዓለይሂ ሰላቱ ወሰላም በዚያ ወሳኝ ወቅት ላይ ሚስቶቼን፣ ዘመዶቼን አሊያም ልጆቼን አላሉ። ይህ ሁሉ የሚያመለክተን ነገር ቢኖር የእኛ ነቢይ ዓለይሂ ሰላቱ ወሰላም ለኔ፣ ላንተና ላንቺም እንዲሁም ለአጠቃላይ ተከታዮቻቸው ያላቸውን ሐሳብና ጭንቀት ነው። ነቢያችን ዓለይሂ ሰላቱ ወሰላም የአላህን መልእክት ወደኛ ለማድረስ ባደረጉት የዳዕዋ እንቅስቃሴ ወቅት ያልተባሉት ነገር የለም። ሳያብዱ እብድ ተብለዋል። ያለ ስማቸው ጠንቋይ፣ ደጋሚ፣ ገጣሚ፣ መተተኛ የሚል ስም ተሰጥቷቸዋል። ሳያጠፉ በድንጋይ ተወግረዋል። ማንንም ሳይበድሉ ስማቸውና ክብራቸው መረማመጃ ሆኗል። ማዕቀብ ተጥሎባቸው ከነቤተሰባቸው በረሃብ ማቀዋል። ነቢያችን ዓለይሂ ሰላቱ ወሰላም ይህን ሃይማኖት ለእኛ ለማድረስ አስበው በመነሳታቸው ብቻ በቤት በአደባባይ ታላቅ መከራና እንግልት ደርሶባቸዋል። ስጁድ ላይ እያሉ ፈርስ ተጣለባቸው። በአደባባይ አንቀው ይዘዋቸው አቡበክር አስጣሏቸው። ግድያ ታስቦባቸው ቤታቸው ተከቦ አላህ ስብሓንሁ ወተዓላ ጠበቃቸው። ጣኢፍ ላይ ደማቸው ጫማቸውን እስኪሞላ ፈሰሰ። ኡሑድ ላይ በሙናፊቆች ክህደት ተፈተኑ። በገዛ ሕዝቦቻቸው ተፈነከቱ፣ ደሙ፣ ቆሰሉ፣ ጥርሳቸው ተሰበረ፣ ምርጥ አጎታቸው ተገደሉ። ተወዳጅ ሶሓቦቻቸው ዓይናቸው እያየ ወደቁ። እኛስ ለእኛ ብለው እንዲህ ለተንገላቱት ለዚህ ታላቅ ነቢይ ያደረግንላቸው ነገር ይኖር ይሆን? ለሳቸው ላለን ፍቅር ብለን ሰርተናል ብለን የምንቆጥረው ነገር ምን ያህል ነው? ለውለታቸው፣ ለውዴታቸው፣ ለስማቸው፣ ለክብራቸው ያስቀደምነው ነገር አለን? ታሪኩን እያነበብን ራሳችንን እንፈትሽ። እርግጥ ነው ሐተ ነፍሲ ያ ረሱላላህ፣ ነፍሴንም ጭምር ለእርሶ ክብር ብለን በቲሸርታችን ላይ ጽፈን ወጥተናል። ያ ሐቢቢ ያ ረሱላላህ ብለን በመኪናችን ላይ ለጥፈናል። ነገር ግን የጻፍነው ነገር በልባችን ውስጥ ልናኖረው ይገባል። የተናገርነውን ተግባር ላይ ማዋል አለብን። እውነት የእሳቸውን መንገድ ይዘን በሱናቸው ተቀርጸን ይሆን? ይህ የቁርአን አንቀጽ ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን ለሚሉ ሁሉ ትልቅ ፈተና ነውና ራሳችንን እንገምግም።
قل إن كنتم تحبون الله فاتبعوني يحببكم الله።
በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና። ሱረቱ አሊ ዕምራን አንቀጽ 31። ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓንሁ ወተዓላ የሰጠን ታላቅ ሀብታችን ናቸው። የሰው ልጅ ለሰው ከሚሰጠው በላይ ሁሉ የላቀ የሆነውን ታላቁን ዲን ያወረሱን፣ ትክክለኛውን የሕይወት ጎዳና ያሳዩንና ከፈጣሪያችን ጋርም ያገናኙን ናቸው ታላቁ ሰው ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም። ስለዚህም ለነቢያችን ዓለይሂ ሰላቱ ወሰላም ድንበር ማለፍ የሌለበት፣ ከማምለክ ያልደረሰ፣ ቅልጥ ያለ ገደብ የለሽ የሆነ ፍቅር ልንሰጣቸው ያስፈልጋል። ነቢዩን ዓለይሂ ሰላቱ ወሰላም ማፍቀር ሲባል ደግሞ በልብ ከመውደድና ከማፍቀር አልፎ ትዕዛዛቸውን ማክበር፣ ክልከላቸውን መቀበል፣ ሱናቸውን እግር በእግር መከተል፣ ዲናቸውን መውደድ፣ ለሰሓቦቻቸው መቆርቆር፣ ሐዲሳቸውን ማሰራጨት፣ ከስብዕናቸው መከላከልና የመሳሰሉትን ሁሉ ያጠቃልላል። እናቴም አባቴም ነፍሴም ቤዛ ይሁኑሎ አንቱ የአላህ መልእክተኛ። ፊዳከ አቢ ወኡሚ ያ ረሱላላህ። اللهم صل وسلم على حبيبنا ونبينا محمد عدد ما ذكره الذاكرون وعدد ما غفل عنه الغافلون። አላህ ሆይ አስታዋሾች ባስታወሱት ቁጥር፣ ዘንጊዎች በዘነጉት ቁጥር በነቢያችን ዓለይሂ ሰላቱ ወሰላም ሰላምና እዝነት አውርድ። አላህ ስብሓነሁ ወተዓላ ከእሳቸው ጋር በጀነት ይሰብስበን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.